በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋውን ምሕረቱን ያበዛላችሁ፣ በጎነቱ የሚጠብቃችሁ፣ መልካምነቱ የሚያኖራችሁ፣ አባትነቱ የደገፋችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ስሙ ለዘላለም ብሩክ እና ምስጉን ይሁን። ቤተሰቦቼ እንግዲህ መንፈስ ቅዱስ በየቀኑ በማለዳ ለእኛ ለሕይወታችን የሚጠቅም መልእክት ይሰጠናል። እግዚአብሔር ይመስገን። በዚህ ቃል እናንተም እኔም የምናገረው እንታነጻለን። በሕይወት ቆመናል። በብዙ ድካማችን፣ በብዙ ስንፍናችን ውስጥ ደግሞ በብዙ ዝለታችን ውስጥ ብርታት ሆኖናል። እናመሰግነዋለን። እግዚአብሔር በጎነት መቼም አይለካም፣ አይነገርም። እንጀራ ያበላናል፣ ሰርተን እንገባለን። ግን ከዛም በላይ ደግሞ የሚያኖረን የአፉ ቃልም ስለሚደርሰን ምስጋና ይገባዋል። እንግዲህ ዛሬ ስለ ተወደደችው ቀን ነው የምንካፈለው። ጌታችን በትንቢት መጽሐፍ በኢሳይያስ 61 ላይ ቁጥር 2 ላይ የተወደደችውን የእግዚአብሔርን ቀን ወይም ዓመት ሰብካችኋለሁ ይላል። ይህንን ትንቢት ሊሰብካችሁ እመጣለሁ ብሎ ነበር። ጌታ ይህንን ፈጽሞታል። ወደ ዓለም መጥቶ የተወደደችውን ቀን ወንጌልን፣ የምስራችን፣ ዓመተ ምሕረትን ለዓለም ሰብኳል። የክርስቶስ መምጣት ለዓለም የተወደደ ቀን ነበር። እንደምታውቁት ዓመተ ፍዳ ወደ ዓመተ ምሕረት ወደ ዓመተ ሰላም የተቀየረበት፣ ለሰው ልጅ ሁሉ የምስራች የሆነበት፣ የቤተልሔም እረኞች እንደሰሙት ለሕዝብ ሁሉ የሚሆን ታላቅ የምስራች እንደተወለደ በትልቁ ዘመን እንደተቀደሰ ቅዱስ ዘመን እንደሆነ መላእክት የተናገሩትና በዚያም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው የዘመሩበትን እናስታውሳለን። እንግዲህ ይሄ ትልቅ ነገር ነው። በሕይወታችን ብዙ ችግሮች ይገጥሙን ይሆናል። እንደ ሰው የምናዝንባቸው፣ የምንጎልባቸው፣ የምንቸገርባቸው፣ የምንደክምባቸው፣ የምንጨነቅባቸውና የሚያሳስቡ ነገሮች ቢኖሩም ግን ጥቅልል አድርገን ስናስበው ይሄ ዓመት የተወደደ ዓመት ነው ለኛ። አጠቃላይ ዓመተ ምሕረት በክርስቶስ የተገኘው ዓመት፣ በክርስቶስ የነጋው ፀሐይ ለኛ ዓመተ ምሕረት ነው። በእውነት ትልቅ ዋጋ ልንሰጠው ይገባል። አጠገባችን ያሉ ችግሮች ትልቁን ዓመት ትልቁን የዓመቱን ብርሃን ሊጋርዱብን አይገባም። እግዚአብሔር ልጆች እና እግዚአብሔርን እንድናመሰግነው፣ እንድንወደው፣ ክርስቶስን እንድንወደው፣ የእሱ በመሆናችን እንድንደሰት ከሚያደርጉ ነገሮች አንዱ በዓመተ ምሕረት ውስጥ በመወለዳችን ነው። የሞት ፍርሃት በነበረበት፣ ኩነኔ በነበረበት፣ ፍርድና መቅሰፍት በነበረበት ዘመን ተወልደንስ ቢሆን ኖሮ፣ መወለድ መቼም ሰው ፈቅዶት አይወለድም፣ ድንገት ይወለዳል። ግን የሚጠብቀው ዓለም ላይ ተኮንኖ ነው የሚገኘው። በዛ ዘመን ባላሰበው ዓለም ላይ መጥቶ አንተ የኩነኔና የሞት ልጅ ነህ ሲባል ምን ማለት ነው? ግን አሁን ደግሞ እንደገና ባላሰበው ዓለም ላይ እናቱ ወልዳው እንደገና ደግሞ በ40 በ80 ቀን ተጠምቆ ደግሞ አንተ ሀብተ ወልድ የመሆን ሀብት አለህ፣ ስመ ክርስትና ተሰጥቶሃል፣ ልጅ ሆነሃል፣ ዓመተ ምሕረት ሆኖልሃል የሚል ደግሞ የምስራች መስማት ቀላል ነገር አይደለም። አንዳንዴ እጃችን ላይ ያለን ወርቅ እንደ መዳብ ስለምንቆጥር ነው። ስለዚህ የተወደደ ዓመት የምንኖርበት አጠቃላይ ዓመት የተወደደ ዓመት ነው እና የኢትዮጵያ ካለንደር ዓመተ ምሕረት እያለ ነው የሚቆጥረው። ሁሌ ምሕረቱ እንድናስብ ነው። ሁሌ ቸርነቱ እንድናስብ ነው። ይሄ ግን እንዳለ ሆኖ በግላችን ደግሞ በእያንዳንዳችን ሕይወት ጌታ የሚያመጣውና የሚሰብከን የተወደደ ቀን ደግሞ አለ። ቀኖች ሁሉ አንድ አይደሉም ቤተሰቦቼ። አንዳንድ ቀን ከባድ ቀን ነው። የሆነ ጨለማ ቀን ነው። የሆነ ቤተሰብ ታሞብን እየተጨነቅን ያለን ሰዎች አለን። ውስጣችን እየተሸበረብን ያለን ሰዎች አለን። ማጣፊያ ያጠረብን ሰዎች አለን። ደግሞም የያዝነው ነገር ተበላሽቶብን፣ ስራችን ተበላሽቶብን፣ ወረቀታችን ተበላሽቶብን መሄጃ ግራ ገብቶን ያለን ሰዎች አለን። ደግሞ ተስፋ ምኞታችን እንደ ጉም ተኖ ይሆናል ያልነው ሳይሆን ቀርቶ እየናፈቅነው ያለው ነገር ከንቱ ሆኖ በዚያም በጣም እየከፋን ያለን ሰዎች አለን። ከእግዚአብሔር ብቻ በሚገኘው ስጦታ መባረክ እየፈለግን እሱ ስጦታውን በእጃችን ስላልገባ ዓመት ጨልሞ ቀን ጨልሞ የሚታየን ሰዎች አለን። የምንወደውን ሰው በሞት አጥተን በሐዘን ተቆራምተን ያለን ሰዎች አለን። ዝም ብሎ ደግሞ እየደበረን፣ ዝም ብሎ ነገሮች እያስጠሉን ምንድን ነው መኖር እያለን የምንኖርም ሰዎች አለን። ብቻ በዚህም በዚያም ቀን ጨለማ ሆኖ የሚታየን ሰዎች አለን። ሰዎች አይደለን? ይሄ እኮ የሁላችንም ያለፍንበት ልክ ጠዋትና ማታ ጨለማና ብርሃን እንደሚፈራረቅበት ይሄ ዓለም ልክ የእኛም ሕይወት እንደዚሁ ነው። ጨለማና ብርሃን ይፈራረቅበታል። በጨለማ ውስጥ የምትሄዱ ሰዎች አላችሁ። እግዚአብሔር ቃል በጨለማና በሞት ጥላ ውስጥ ለሚሄዱ ሰዎች ታላቅ ብርሃን ይወጣላቸው ወጣላቸው ይላል። ይኸውላችሁ በዚህ አይነት ጨለማ ውስጥ የምትኖሩ ሰዎች ሆይ ትልቅ ብርሃን እንዳላችሁ ግን እወቁ። የምናገረው ውሸቴን አይደለም። በዚህ አይነት ስሜት ውስጥ የሆንኩባቸውን ጊዜያቶች አስታውሳለሁ። እግዚአብሔርን እንኳን ሳይቀር እያመንኩ ተስፋ መድኃኒት አምላክ አለኝ ብዬ እያመንኩ ግን በዚህ አሁን በምለው ጨለማ ውስጥ አይነት ጨለማ ውስጥ ኖሬ ያውቃለሁ። ግን በጨለማ ውስጥ ሆኜ የእግዚአብሔርን ቃል ሰማሁ። ይገርማችኋል። እግዚአብሔር ቀን ያወጣል፣ እግዚአብሔር ብርሃን ያመጣል የሚለውን ቃል አምኜ ነበር ያዳመጥኩት፣ ተጽናንቼ ነበር ያዳመጥኩት። በትክክልም ግን እውነት ነው። ያልተነካ ግልግል ያውቃል አይነት ተናጋሪ አድርጋችሁ እንዳትቆጥሩኝ ቤተሰቦች። እግዚአብሔር ዛሬ ይህን ቃል ለማን እንደሚልክ አይታወቅም። ምን አለብህ አንተ ለምን ማጽናናት ቀላል ነው ትሉኝ ይሆናል። እናንተ የምትሰሙትን ግን የማጽናናት ቃል አጥቼ ያማጥኩባቸው ብዙ ጊዜያቶች ነበሩ። እኔ በግሌ እንደ ሰው ግን እግዚአብሔር ብርሃን ግን እግዚአብሔር ቀን ግን የተወደደች ቀን ግን እንደምትመጣ በዓይኔ በብረቱ አይቻለሁ። ስለዚህ እግዚአብሔር ልጆች የተወደደችውን የጌታን ቀን የሚሰብክላችሁ፣ የሚነግራችሁ፣ የሚያውጅላችሁ ቀን እንዳለ መድኃኒታችሁ ማወቅ አለባችሁ። ዓመቱ ዓመተ ምሕረት እንደሆነ ሁሉ የምህረት ኑሮ ለምትኖሩበት ደግሞ ቀን እንደሚመጣ አወቁ። መቼም ቢሆን ሕይወት አንድ አይነት ሆኖ አያልቅም በፍጹም እግዚአብሔር ስላለ። እግዚአብሔር ቃል ምንድን ነው የሚለው? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይደረግላቸዋል። በጨለማ ውስጥ የምታጠኑትን ጥናት ስትጨርሱ በብርሃን የምትመላለሱበት የምትኖሩበት ቀን ደግሞ ይመጣል። በረሃብ የተማራችሁትን ትምህርት ይዛችሁ በጥጋብ ደግሞ በበረከት ደግሞ የምትኖሩበት ቀን ይመጣል። በብቸኝነት ውስጥ የተማራችሁትን ትምህርት ይዛችሁ በሙላትና በብዛት በበረከት ከሰው ጋር ከምትፈልጉት ጋር የምትኖሩበት ደግሞ ቀን ይመጣል። ስሜታችሁ ኑሯችሁ መቀየሩ እውነት የሚሆንበት ጊዜ ይመጣል። ይሄ የተወደደ ቀን ነው ለእያንዳንዳችን። የተወደደ ቀን ትርጉሙ ብዙ ነው በግል ሕይወታችን። ለአንዳንዶቻችን እግዚአብሔርን ያገኘንበት ቀን ነው የተወደደ ቀን። እግዚአብሔርና ፍቅሩ ልባችን ውስጥ የወደቀ ቀን፣ እሳቱ የገባ ቀን፣ በሆነ አጋጣሚ የእግዚአብሔርን እጅ ያያችሁበት ቀን እሱ የተወደደ ቀን ነው። ዝም ብሎ ከመኖር የሚሻለውና በጣም የተሻለው ቀን ነው። ዝም ብሎ ከመኖር፣ ዝም ብሎ እንደ ሰው እየሰሩ እየገቡ እየበሉ እየጠጡ እየለበሱ በየቀኑ አዲስ ፋሽን ሲመጣ አዲስ ፋሽን ሲመጣ አንረካማ። ፋሽን የሚፈጠረው እኮ በየዕለቱ የፋሽን ኢንዱስትሪዎች የሚሰፉት የሰው ልጅ ፍላጎት ስለማያበቃ ነው። እንደዛው የኖርን ግን ዝም ብሎ ነበር ምንኖር የነበረው። ግን የሆነ ቀን ግን ጌታን አገኘነው። እግዚአብሔር ገባን፣ ፍቅሩ ገባን፣ ኢየሱስ ክርስቶስ ፍቅር ነካን። ይሄ ቀን የተወደደ ቀን ነው። ለምን መሰላችሁ? ከማይጥላችሁ አምላክ ጋር ቀለበት የቀለበት ስነ ስርዓት ጮግነት ጊዜ እንደመፈጸም አይነት ነው። በፍጹም የማይተዋችሁ እድሜ ልካችሁን ከዛ በኋላ ያወቃችሁት አምላክ እንደወደዳችሁት የምትሞቱለት እንዳፈቀራችሁት የምትሸብቱበት አምላክ ነው። ይሄንን ቀን ማየት ወይም ይሄን አምላክ ማግኘት የተወደደ ቀን ነው ለክርስቲያኖች። ይሄ አንደኛው ነገር ነው። ሌላው የተወደደ ቀን ከባድ የምንለው ድካማችን ተቀርፎ የወደቀበት ቀን ነው። ከባድ የምንለው ሸክማችን ከላያችን የወደቀበት ቀን ነው። ህመም ሊሆን ይችላል። የመንፈስ ህመም ውጊያ ሊሆን ይችላል። የኃጢአት ልምምድ ይሆናል። ብቻ የሆነ ከባድ ነው በምናስበው ነገራችን ከላያችን ወድቆ ያየነው ቀን። የሚጥል የሚሰብር ሰባሪው ጌታ አጠገባችን ሲቆም ይሄ ይሆናል። በቃ ነጻ ትወጣላችሁ፣ ወይ በጣም አጠጪዎች ትሆናላችሁ፣ ወይ አጫሽ ትሆናላችሁ፣ ወይም ሌላ አይነት ሴሰኛ ልምምድ ውስጥ ትገቡ ይሆናል። ግን በሆነ ቀን ግን ተቆርጦ ሲወድቅላችሁ ይታወቃችሁ ይሆናል። ልክ ሳውል ከተቀየረ በኋላ ከተለወጠ በኋላ አይኖቹ ላይ የነበረው ቅርፊት ልክ እንደወደቀ ቅርፊታችሁ የሚወድቅበት ቀን የተወደደ ቀን ይሆናል። ለአንዳንዶቻችን ያ ይሆናል። ለአንዳንዶቻችን ያላወቅነውን ነገር ስናቅ እውቀት በራሱ አንዳንዴ ፈውሶን ይቀራል። ሳናቀው ስለ ምሕረቱ ሳናቅ ስለ ፍቅሩ ሳናቅ ኖረን ኖረን ድንገት ያ ቀን የተወደደ ቀን ሆኖ እናገኘዋለን። የሆነ ቀን አንድ ጥሩ ነገር እናውቃለን። በራይድ ታክሲ ሄድኩኝ ያጋጠመኝን ነገር ላካፍላችሁ፣ በጣም ሊገባችሁ ይችላል። አሁን የምናገረውን ትምህርት ያብራራዋል። ወጣት ነው እና እያወራን ነበረ ከታክሲው ሹፌር ጋር ስለ ሕይወት አወራን፣ ስለ መንፈሳዊ ነገር ጠየቅኩት። ወንድሜ ያልኩት አንተ በሕይወትህ ምንድን ነው መንፈሳዊ ግብህ ስለው፣ ምንድን ነው መንፈሳዊ ግብ አለኝ። ምንድን ነው የት ለመሄድ ነው የምትኖረው? ሰማይ ላይ ሁለት ወሳኝ ስፍራዎች አዘጋጅቷል፣ ወይ የእሳት ባህር ወይም የእግዚአብሔር ገነት፣ የትኛው ቦታ ነው ያንተ ቦታ ስለው፣ እውነት ለመናገር እኔ ሲኦል ምገባ ነው የሚመስለኝ፣ ምክንያቱም ኃጢአተኛ ሰው ስለሆንኩኝ በየቀኑ ነው የምበድለው አለ። ከዛ በኋላ ግን እሱ የእግዚአብሔር ልጅ እንደሆነ ክርስቲያን በመሆኑ ምክንያት የተቀበለውን የብርሃን ስጦታ እግዚአብሔር ሥላሴ የሰጠውን በጎነት ኢየሱስ ክርስቶስ ከፍሎለት ሞቱ እንደከፈለለት በደንብ አስረዳሁት ታክሲ ውስጥ። ከዛ ልጁ ተቀየረ። እኔ ከመኪናው እንደወርድ አልፈለገም እና አወቀ። ፈጽሞ የማይገምተውን ነገር አወቀ። የኩነኔ ልጅ ነኝ እኔ ሞት የሚገባው ልጅ ነኝ ብሎ የሚያስበው ወጣት ምሕረት የሚሰጠው ወጣት መሆኑን የእግዚአብሔር ቃል እየጠቀሰ መንፈስ ቅዱስ አስተማረው። ከዛ በኋላ አልፎ አልፎ ይደውልልኛል። ይሄ ልጅ አልፎ አልፎ ሲደውልልኝ በጣም ደስተኛ ነው። በሕይወቴ ውስጥ ትልቅ ነገር አግኝቻለሁ። በእግዚአብሔር እንደመወደድ አይነት መወደድ የለም። እንደውም አንድ ቀን ምን አለ፣ እናቴ ትወደኛለች አለ። አብዝታ ነው የምትወደኝ እናቴ ተንሰፍስፋ። ግን እናቴ እንደምትወደኝና እናቴ ዋጋ እንደምትሰጠኝ የሚሰማኝን ከሚሰማኝ ስሜት በላይ በክርስቶስ የተወደድኩ ሰው መሆኔን ከሰማሁበት ጊዜ ጀምሮ ደስተኛ ነኝ አለ። ይሄ ለእሱ አሁን የተወደደ ቀን አያችሁ። እና የተወደደ ቀናችን የተለያየ ነው ነው የምላችሁ። አንዳንዶቻችን ማግባት እየፈለግን ጓደኛ ሴት ቢሆን ወንድ የትዳር አጋር እግዚአብሔር ይሰጠናል። የእሷ አይደል ቤትና ባለጸግነት ከእናት አባት፣ መልካም ትዳር ከእግዚአብሔር ዘንድ። ደግሞ የማኅፀንን ፍሬ የልጅን ፍሬ ይሰጣል እግዚአብሔር። መካኒቷ ሰባት ትወልዳለች። ይህም በጣም የሚያስገርም የተወደደ ቀን ብዙ ሰዎች እንደዚህ ሆኖላቸዋል። እግዚአብሔር እጅ ጠብቀው ጸንሰው ወልደው ስመዋል። እግዚአብሔር ሰማኝ ብለው ስም ሰይመዋል። ይሄ ለሰው የተወደደ ቀን ነው። ለአንዳንዶቻችን ደግሞ በጣም ከባዱን ኃጢአታችንን በደላችንን ይቅር ብሎ የምናርፍበት ደግሞ ቀን ንስሐ ገብተን ተናዘነው ተሸክመነው የኖርነውን ኃጢአት ተሸክመነው የምንኖረው ኃጢአት አለ። ደክሞን የምንኖረው በቃ መቼ ነው ተናዝዤው የምኖረው? ግማሹ ወይ ግማሹ ጽንስ አስወርዶ ይሆናል፣ ግማሹ ሌላ አይነት በደል፣ ግማሹ ለበቀል HIV አሲዛ ወይ አሲዞ ይሆናል፣ ግማሹ ሰውን ሕይወት የሚጎዳ ነገር አድርጎ ይሆናል። በስህተት ምክንያት በሕክምና ስህተት ምክንያት ሰው ገሎ ይሆናል። ብዙ አይነት ኃጢአት ሰርቶ ተሸክሞት የሚኖር ሰው አለ። የሚገርማችሁ ሸክሙን በኑዛዜ ሲያራግፈው እግዚአብሔር እንደማረው ሲያዳምጥ እንቅልፍ የሚተኛ ሰው አለ። ይህ የተወደደ ቀኑ ነው ለሱ። ቀላል እንዳይመስላችሁ። ከኃጢአት ክስ ነፃ ወጥቶ ከአጋንንት ክስ ነፃ ወጥቶ ሰው ሲናዘዘው በኃጢአቱ ምክንያት ያለውን ጫና ሲያራግፍ በኑዛዜ የአጋንንት ክስ ነው የሚቆመው። ከዛ በኋላ ሰይጣን እናንተ የሚከስበት ነገር ያጣል። ባልተናዘዛችሁት ቁጥር ግን ክስ እያመጣ ያስጨንቃል። ይህንን ነገር እግዚአብሔር ያስተካከለው ቀን የተወደደ ቀንና የተወደደ ዓመት ይሆናል። አያችሁ። እና እግዚአብሔር ይህን ቀን እንደሚያመጣ ነው አሁን የተናገረው ጌታ ኢየሱስ ክርስቶስ። የተወደደችውን የጌታን ቀን እሰብካችኋለሁ፣ ስለዚህ እመጣለሁ። ለእያንዳንዳችን የተወደደችውን ቀን የምንሰማበት ጊዜ ይመጣል። በፍጹም ይህን እንዳትረሱ የእግዚአብሔር ልጆች። ሕይወት ሁሌ ጨለማ እንደሆነ አድርጋችሁ እንዳታስቡ።
እንዲህ አይነት የህይወት ህግ የለም። 12 ሰዓት ነው ጨለማ የሚሆነው በሀገራችን በኢትዮጵያ። ከዛ ደግሞ ግማሹ ቀን ይሆናል። 24 ሰዓት ጨለማ አድርጋችሁ አትቁጠሩት ህይወትን። ምክንያቱም ጌታ ተስፋውን አይጥልም። የዕብራውያን ጸሐፊ ተስፋን የሰጠው የታመነ ነው ይላል። ተስፋን የሰጠው የታመነ ነው። የምነግራችሁ ተስፋን ሰጥቶ ታምኖ ስለሚኖረው ስለ ዘላለሙ ጌታ ስለ ኢየሱስ ክርስቶስ ነው። ስለማይዋሸው ጌታ ነው የምነግራችሁ። በፍጹም ጨለማ ውስጥ እንደማትቆዩ እወቁ። የተወሳሰበ ነገራችሁ እንደማይቀጥል እወቁ። በፍጹም ልባችሁ ግን ሰማይ ላይ ይኖር፣ ተስፋን በሚፈጽመው ላይ ይኖር። እዛም እዛም አትበሉ፣ ተስፋ ፍለጋ አትባክኑ። ኢሳይያስ 53ኛ ምዕራፍ ላይ እንደተጻፈ በገዛ መንገዱ ሁሉም አይሂድ። አንድ መንገድ አለ፣ አንድ እውነት አለ፣ አንድ ሕይወት አለ። ዮሐንስ ወንጌል 14:6 ላይ ጌታችሁ መድኃኒታችሁ መንገድ አለው። ያ መንገድ እናንተ የምትሄዱበት መንገድ ነው። መንገድ እሱ ጋር ነው ያለው። ሌላ መንገድ፣ ሌላ ተስፋ አትፈልጉ። አወዳድራችሁት አትሄዱ በሕይወታችሁ እንጂ የእሱ ተስፋ እንደሚፈጸም ማለዳ ማለዳ ታማኝ እንደሆነ በፍጹም እንዳትጠራጠሩ፣ ቅንጣት ታክል እንዳትጠራጠሩ ቤተሰቦች። ማይነጋ ሌሊት የማይቀየር ታሪክ ግን የለም። አሁን የሌሊቱ ጥንካሬ የቀኑን አለመኖር አያሳይም። ሌሊት ተነስታችሁ ስትወጡ ሰማይ ስትመለከቱ የሰማያዊ ጨለማ ልክ መቼም ፀሐይ የሚወጣ አያስመስለው። ሰነፍ ይሄን እያየ ሚነጋ አይመስለው። ግን ደግሞ እግዚአብሔር በሰራው ስርዓት ውስጥ ጨለማ ከፊት ለፊታችን ሸሽቶ የሚሄድበትና ፀሐይ የምትወጣበት ደግሞ ሰዓት አለ። የተወደደችውን ቀን የምታዩበት ሰዓት አለ። ብቻ ከስሩ አትጥፉ፣ ተስፋችሁን በእሱ ላይ ጣሉ። ዓይኖቼን ወደ ላይ አነሳለሁ፣ ወደ ሰማይ ወደ ሰማይ። ዓይኖቻችሁን ወደ ሰማይ አንስታችሁ ረድኤታችሁ ከሰማይ እንደሚመጣ አምናችሁ ጠብቁት እንጂ ቤተሰቦች በምንም መንገድ እንዳትጠራጠሩ ቀኑ እንደሚቀየር። ምንድነው? አንድ መዝሙር አለኝ ከዳን እስከ ቤርሳቤህ የሚለው መዝሙር ላይ ሰገነት ላይ የወጣችሁ ዝምታን የመረጣችሁ ካፋችሁ ኩራት አይውጣ እሱ ነው ቀን የሚያወጣ የሚል ግጥም አለ። ካፋችሁ ኩራትና ተስፋ መቁረጥ ቀቢጸ ተስፋ እንዳይወጣ እግዚአብሔር ቀን ያወጣል። የእኛ አባቶች ናቸው ይህን ቋንቋ የተጠቀሙት። የእኛ እናቶች ቀን ወጣለት ይላሉ። ጨለማው አለፈ ማለት ነው። ግራ የተጋባንበት፣ የተጨነቅንበት፣ ያብሰለሰለን ነገር፣ የከበደን ነገር፣ ተሸክመን የኖርነው ነገር፣ ጎንበስ ያልንበት እሱ ቀን በቀን ይተካል። ቀን ደግሞ ሲመጣ ፍጹም ነው። በትናንትና ወዲያ ትምህርታችን ታስታውሱት እንደሆነ የእግዚአብሔር በረከት ባለጸጋ ታደርጋለች፣ በእሷም ሐዘን አይጨመርባትም የሚል ትምህርት ተምረን ነበር። ምሳሌ 10:22 ላይ እግዚአብሔር ሲጎበኝ ሲያወጣ ቀን ሐዘን የለበትም። ሐዘን ጨምሮ አይደለም፣ ነጥቋችሁ ሊወስድባችሁ አይደለም የሚሰጣችሁ። ሲሰጥም ታማኝ ነው እግዚአብሔር። ሁላችንም መቼም ሲፈትን እናውቀዋለን። ፈትኖን እንደሚያጠራን ብዙዎቻችን እናውቃለን። ፈተናን ግን እንደሚያሳልፍ የምናውቀው ሰዎች ጥቂቶች ነን። አያችሁ፣ መውጫውን የምናይ ሰው ጥቂቶች ነን። ያዕቆብ የመውጫውን መንገድ፣ ጴጥሮስም የመውጫውን መንገድ አስገንዝቦናል። ምንም አይነት ፈተና ቢመጣ በሕይወታችሁ እግዚአብሔር ከመውጫ ጋር ይሰጣል። ያ መውጫ ደግሞ በታመነ በሱ እጅ የሚሆን መውጫ ነው። ስለዚህ እግዚአብሔር ቀኑን ቀን አድርጎ ተወደደ ዓመት አድርጎ እንደሚያመጣላችሁ የራሳችሁ የሆነ ውድ ቀን እንደሚመጣላችሁ ጥርጥር ውስጥ እንዳትገቡ። ታማኝ ነው። ስሙ ብሩክ፣ ስሙ ምስጉን ይሁን። የሰማነውን በልቦናችን ጻፍልን። ቸርነቱን ያበዛ ምሕረቱን ያገነነልን እግዚአብሔር ስሙ ብሩክ ይሁን። ይህንን የተዋበ ትምህርት ሰዎች እንዲያዳምጡ ታካፍሉት። Like ሳታደርጉ እንዳትወጡ፣ subscribe አድርጉት።